ሰላም ሰላም የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። Like፣ share፣ subscribe አድርጉ።
የእህታችን ገዳይ ይኸው በትላንትናው ዕለት በአዋሽ አርባ ተይዟል። ደረሰ። አዲስ አበባ ገብቷል። አዲስ አበባ ገብቷል። እግዚአብሔር ይመስገን። አዩት እህት ወንድሞች አዩልኝ፣ አዩ ካቴና እጁ ታስሮ አዩ። እግዚአብሔር ይመስገን።
ከርታታዋ።
ባለፈውም እንደነገርሽኝ አሁን እኔ ሚዲያ ላይ አንቺ ጋር መጥቼ እንደተናገርኩ ፍርዱን ድርጊቱን ባደረገበት በግብጽ ሀገር ላይ ካይሮ ላይ እንዲደረግልን ነው የምፈልገው። በቤተሰብ ስም፣ በሁሉም በኢትዮጵያም ስም ከዚህ በፊትም ተናግሬያለሁ። ፍርዱ እዛ እንዲካሄድልኝ ነው የምፈልገው። መስዬ ለምን ያደረገው ድርጊት ደብድቦ ፈንክቶ ወግቶ አርዶ አስተኝቷት ባዶ ቤት ንብረቷን፣ ብሯን፣ ወርቆቿን፣ ሞባይሏን ያላትን ይዞ በሁለት በር ሰው እንኳን እንዳይደርስላት በሁለት በር ላይ ኮሪደር ላይ አስተኝቷት አገዳደሉ ለመናገር ያመኛል። እኔ ከስላየሁት ያማል። እና የግብጽ መንግስት ይህንን ነገር ስላየ ስለደረሰበት ምርመራውንም ስላካሄደ አስክሬኑም ስለደረሰ ተላልፎ እንዲሰጥልኝ የምፈልገው ለዛ ነው። በቃ ተላልፎ እንዲሰጥልኝ ህመም ነው። ትዙ የአንድ ሰው የሁለት ሰው አይደል፣ ብዙ ህልም ያላት ልጅ ናት። ልትሰራ ልትለወጥ ቤተሰብ ምትረዳ ከሀገር መቼም ስንወጣ ሰርተን እንለወጣለን ብለን የተሻለ ነገር እናገኛለን ብለን ነው የወጣ ነው። ቤተሰቦቿን ምትረዳ ብዙ ህልም ያላት አልፎ ተርፎ ወደ ካናዳ ልትተላለፍ process ያላት ልጅ እችን የመሰለች አበባ ጨዋ የቤተ ክርስቲያን ልጅ ማረድ ማረድ ብቻ አይደለም። እኔ መሲ እኔ ባለፈውም ገልጫለሁ። እኔ ነኝ የገነዝኳት ከመስከረም ጋር ሁኜ። እኔ ምን አይነት የጭካኔ ግድያ የሚሰቀጥጥ! እኔ ሰው መግደል እንኳን ቢፈልግ በሆነ ነገር አድርጎ ቢገላት ምን አለ? የመግደሉ የአናቷን መፈንከቱ፣ የመደብደቡ፣ የማረዱ፣ ባዶ ቤት ዘግቶ 4 ቀን መሄዱ ቁስል አይደለም ህመም ነው። መሲ ይቅርታ፣ አሁን ራሱ ሳነሳ ልቤ እየደማ ነው። ልቤ ውስጤ እየደማ ነው። እና እንደዚህ ያደረገውን ሰው ለዚህም ነው የግብጽ መንግስት እንደሱ ጋር እንዲያዝና እንዲመጣ ብሎ ያለው፣ ፍርዱን ባደረገበት ሀገር ላይ እንዲሰጥ ያለው ድርጊቱን ስላየ፣ ስለመረመረ፣ አስክሬኗን ስላገኘ፣ ለሰዓታት አቁሞ ስላገላበጠ ስላየ፣ ህመሟን ስላየ ድርጊቱን አድርጎ በመውጣቱ እንጂ ቢደርሱበት ኖሮ እዛው ነበር ፍጻሜውን የሚያደርጉትና እነሱም የጻፉት ለኢትዮጵያ መንግስት ድርጊቱን እዚህ እዛ መጥቶ እንዲደረግልን የሚል ነው። እና እሱም በጸሎት ሁሉም በቃ የኢትዮጵያ ሕዝብ ተባብሮን በጸሎት ሁሉም ኤርትራኖችም ተባብሮን ድርጊቱን የፈጸመበት ሀገር ላይ እንዲሄድልን ነው። ይህንን ነው የምለምነው የኢትዮጵያን ሕዝብ።
እንግዲህ ምን እንደሚሆን የምናየው ይሆናል።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁልኝ? Like፣ share፣ subscribe አድርጉ። የትዝታ እህት እንግዲህ ያለችውንም ሰምታችኋል፣ አስገባላችኋለሁ በማከል በማከል በጣም በሚያሳዝን ሁኔታ ማለት ነው። እና እንግዲህ ገዳይ እኔ ነኝ የገደልኳት ብሎ አምኗል። እንደገደለ ግድያውን እንደፈጸመ አምኗል። እህትም ተናግራለች ማለት ነው። እንግዲህ አምኗል ማለት ነው። እኔ ነኝ የገደልኳት። በጣም ያሳዝናል ማለት በቃ ራሱ እንደገደለ አምኗል ማለት ነው። ይህንን ነገር እና እንግዲህ የግብጽ መንግስት የጻፈላትን ደብዳቤ ይዛለች፣ ወደዚህ ተላልፎ እንዲላክ ተብሏል። እንግዲህ እስኪ ይታያል ማለት ነው። አሁን ቀጠሮ ተሰጥቷል። ምርመራው በደንብ እየተካሄደ ነው ተብሎ እኔ እንደውም እንደኔ ባይመረመር ራሱ እዚህ ምንም ምርመራ እዚህ አያስፈልግም። እዛ ነው በደንብ መመርመር ያለበት። ምክንያቱም ሰምታችኋል። ከእህትየው ገንዘቧን፣ ወርቋን፣ ሁሉ ነገሯን ሁሉም ወስዶ ከዚህ በፊትም ተናግራለች። አሁንም እንዳለችው እና አስቦበት ነው ያደረገ። እንዲሁም በአካል ተገናኘን አየሁት አለች። ግንባር ለግንባር ቀጠሮ ተሰጠ። በቃ ሲያዩት ፍርድ ቤት እንግዲህ የበለጠ እሳት ነው አሉ የተጫረው። የበለጠ እሱን ሲያዩት ጸጉሩን በጣም አሳድጎ እንደ ሴት አድርጎ አድጓል ጸጉሩ አሉ። የሚለብሰው ሽርጥ ነው። ራሱን በጣም ለውጧል። ጥርሱ ደግሞ ይሄ እዚህ ጋር ያየነው አይደለም። እንደተናገረችው ጥርሱ ወላቃ ነው። የድሮ ጥርሱን ማለት ነው። ወላቃውን ይሄኛውን አንስቶ እና ብዙ ነገሮችን ቀያይረዋል። እና ፎቶ እንዳትለቁ ተብለናል እንጂ ፎቶ እጃችን ላይ ገብቷል አንስተናል አሉ። ፎቶ ቪዲዮ አለ እንዳይለቀቅ ተከልክሏል ማለት ነው ብላለች። ያው ፖሊሶች ከልክለዋል። እኔ ግን በጣም የገረመኝ እንዳትለቁ ፎቶ እንዳትለቁ ምናምን የሚሉት ለምንድን ነው? ወንጀለኛንማ ማሳየት ነው እንጂ እያዞሩ እንኳን መልቀቅ ብቻ አይደለም፣ ሌላም ነገር ማድረግ ነው እንጂ። አሁን ለሱ ሞራል ነው ወይስ ለምንድን ነው እንዳትለቁ? ተለቀቀ እናውቀዋለን እኮ። አሁን ራሱን የቀየረበትን ስልት ብቻ እንዳትለቁ ለምን ተባለ? እዚያ ይገርማል እንዴ! የኛ ሀገር ሕግ አያችሁ አይደለ? ኢትዮጵያ ከዚህ እንኳን መረዳት አለባችሁ፣ ከዚህ ጋር ራሱ ጀምሮ ማለት ነው። እና ለማንኛውም ማመኑ ምስክር ምንም አያስፈልግም። አድርጌዋለሁ ፈጽሜዋለሁ ብሎ አምኗል። ምንም ብርቅ አይደለም። እኔ ብዙዎቹ በማመኑ የሚደነቁ አሉ ምናምን። እሱ ያመነ እኮ አንድ ሰው ካመነ እኮ ይቀነስለታል ይባላል። እስርም ሆነ ቅጣት ይቀነሳል። ትክክለኛውን ካመነ እነሱንም ሳያደክም አድርጌያለሁ ፈጽሜያለሁ ብሎ ካለ ከተጸጸተ የሆነ የሚቀነስ ነገር አለ እና ያን አስቦ ነው ያመነ። እንዴ ተይዣለሁ ለማይቀርልኝ ብሎ ነው። ሁለተኛም ደግሞ ቤተሰቦቹንም እንዳይንገላቱበት ብሎ ነው አምኖ በቃ እውነቱን የተናገረው አድርጌያለሁ ገድያታለሁ ብሎ የፈጸመው ማለት ነው። ባይልም ቢልም እሱ እንደሆነ ምንም ጥርጣሬ ምናምን አያስፈልግም። ሲጀመር ይሄ እኮ የታወቀ ነገር ነው። ብቻ ያማል የሞተ ተጎዳ እና ስለማመኑ በጣም ብዙዎች የተደነቁ ስላሉ ስላየው ነው ማለት ነው። እንዴ አመነ አመነ እንዴት ነው ማያምነው? እና ከሱ ውጭ ማን ሊገላት ይችላል? ስታስቡ ካሜራ ላይ እኮ ተይዟል። እህትዮም ብላለች ካሜራ ላይ እሱ በሩን ዘግቶ ሲወጣ የተያዘ አለ እኮ ገሏት በሩን ዘግቶ ሲወጣ ከሱ ውጭ ማንም የገባም የለም። ቆልፎ ሲወጣ ፌስታል ነገር በእጁ ይዞ ማለት ቀድሞ ስላወጣ ሌላውን ሁሉን ነገር ፌስታል ብቻ በእጁ ይዞ ሲወጣ ታይቷል። አለቀ። ይሄ ነው እንግዲህ ያለው ነገር ማለት ነው። በፌስታል የነበረው ልብስ ይዞ በፌስታል ይዞ ወጣ የተባለው ደግሞ ምን መሰላችሁ? ያ እሷን ሲገላት የተረጫጨው ደም ልብሱን ስለነካ ቀይሮ ያ ደም የነካው ልብስ የእሱ ልብስ መሆኑን እንዳይታወቅ እሱን ነው በፌስታል ይዞ የወጣ ማለት ነው። እንደሰማነው መረጃ ሌላ ልብስ ለብሶ ወጣ። ይሄኛውን ግን ደም የነካበትን በፌስታል አስሮ ወጥቶ ቆሻሻ ላይ ነው የጣለው። እንደዛ ነው የተደረገው። እና ብቻ በጣም በጥንቃቄ በተሞላበት ነው ለ6 ወር እንደዚህ ያለፋውም ሲጀመር አስቦ አቅዶ ተዘጋጅቶ ምናምን ነው። በቃ ሁሉን ነገር ካርጎ አድርጎ እቃውን ምናምን ሸኝቶ ሁሉን ልብሶቹ ምኖቹን ከሸኘ በኋላ ብሮቿን ሰብስቦ ወደ ባንክ አስገብቶ የተወሰነ ብቻ በእጁ ይዞ ሁሉን ነገር ጠንቅቆ ከተዘጋጀ በኋላ ነው የእሷን ሕይወት ያጠፋና የድንገት ነገር አይደለም። ድንገት ተጣልቶ ድንገት አንዳንዴ ሰው አንዳንዴ ሞት በድንገት በቃ የጊዜው ግጭት እንደዚህ ይጣሉና ጓደኛሞች ባልና ሚስቶችን በድንገት የሆነ ነገር ሲመታት ወይ በእርግጫ ሲላት እዛው ትሞታለች። ይሄ ድንጋጤ ነው። ይሄ እኮ አስቦበት ገንዘብ፣ ወርቅ፣ ብዙ ነገር፣ ቁሳቁስ፣ የራሱን ልብስ፣ ስልክ፣ የእሷን እጇ ላይ ያለው ቀለበት፣ አንገቷ ላይ የነበረው የመስቀል የብር ማነው የወርቅ መስቀል አንገቷ ላይ የነበረው እህትዮ እሱን ሁሉ አውጥቶ ነው ከአንገቷ የወሰደ ከማበተቧ ራሱ ወጥሶ ማለት ነው። ይህን አክል ያደረገ ጨካኝ ሰው እናንተ ስታስቡት፣ ኧረ ይሄማ ግብጽ ነው መሰጠት ያለበት። ኢትዮጵያ ላይ ከሆነ ነገ ይለቀቃል። ለማየት ያብቃችሁ። በፍጹም ኢትዮጵያ መሆን የለበትም ይሄ ነገር ከባድ እኮ ነው። ቤተሰቦቹም እዚሁ ይቀጣሉ። ኢትዮጵያ ላይ በኢትዮጵያ ሕግ የግብጽ መንግስት የሚያገባው ቤተሰቦቹን ሳይሆን እሱን ስለ ልጁ ያገባዋል፣ ይመለከተዋል። በሀገሩ ላይ ነዋሪ ሆኖ ነው እዛ ነው የተፈጸመው ምርመራ፣ ሁሉ ነገር ወረቀቱ እዛ ነው። እነሱም ወረቀት ጽፈዋል ወደ እኛ እንዲላክ ብለው። አሁን እንግዲህ ቀጠሮውን እናያለን። ወደዛ ይሰጣል ወይ እዚሁ ይቀጣል ወይ የሚለውን አብረን እናያለን እንግዲህ እና በጣም ያማል ብቻ ከባድ ነው። አድርጌዋለሁ ብሎ ፈጸመ። ይሄ እንደ ከባድ ተደርጎ የተወራ ነው። ምንም ይሄ ከባድ አይደለም። በቃ የማይቀር ነገር ስለሆነ ነው። እንደማይቀርለት ስላወቀ ነው ያመመ። ግን ያሳዝናል። ይብላኝ ለትዝታ በአጭር ለቀረችው እህቴ ነፍስሽን ይማረው።